በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቀዲሱ ጾመ። እንኳን ለጾመ ኢየሱስ ወይም ለአብይ ጾም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች በሰላም አደረሳችሁ። ጾምን ቀድሱ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 15። ከፊታችን እንደሚታወቀው ታላቁ ጾም ዛሬ ቅበላው ላይ ነው ያለነው። ጾሙ ታላቅ የተባለበት ሰፊ የሆነ ብዙ ምክንያት ቢኖርም ቅሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም በመሆኑ፣ ደግሞም በጊዜ ወይም ደግሞ በቀናት ሲቆጠር ሰፊውን ጊዜ የሚወስድ በመሆኑ ታላቅ ጾም፣ አብይ ጾም የሚሉ ወይም ኩዳደ ጾም የሚሉ ስያሜዎች አሉት። እንግዲህ አባቶቻችን ይህንን ጾም ከቅዱሳት መጻሕፍት በመነሳት እኛ የእግዚአብሔር ልጆች በረከተ ሥጋ በረከተ ነፍስን እንድናገኝ እንድንጾም ስርዓት ሰርተውልናል። ስርዓቱን የሰሩት ከራሳቸው አንቅተው ከራሳቸው አፍልቀው ሳይሆን ቅዱሳት መጻሕፍትን መነሻ አድርገው ነው። ጾም በአንድም በሌላም የተጠቀሰበትና የተገለጸበት መንገድ ይለይ እንጂ በመጀመሪያውም በሕገ ልቡና፣ በሁለተኛውም በሕገ ኦሪት፣ በሦስተኛውም በሕገ ወንጌል ተጽፎ ተመዝግቦልን በተለያየ ቦታ ብዙ ሰዎች ጾመው እናገኛለን። መድኃኒታችን ኢየሱስ ክርስቶስም እንድንጾም አዞናል። በመነሻችን የተነሳነው አንዱ ከነቢያት አንዱ የሆነው ኢዩኤል የተናገረው ኃይለ ቃል ነው። ጾምን ቀድሱ ይላል። በአጭሩ ኢዩኤል ለይሁዳ ሕዝብ ስለሆነ ሲሆን ይህን የተናገረበት ትልቁ ምክንያት በሰዓቱ አንበጣ በሀገሪቱ ላይ ወርዶ ሕዝቡ የሚጠቀምበትን አዝመራ ሊያጠፋ በቅጣት መልክ ስለመጣ፣ ያ ቅጣት መሆኑ ስለገባውና ስለተረዳ፣ ያንን መቅሰፍት ከላያቸው ለማራቅ ደግሞ ጾም ወሳኝ እንደሆነ፣ የደረሰብን መከራ እንዲርቅልን በጾም ወደ እግዚአብሔር መቅረብ አለብን ብሎ ለሕዝቡ ይነግራቸዋል። በሌላ መልኩ ነቢይ ነውና እንደ ነቢይነቱ የማይመለሱ ከሆነ ወደፊት እንደ አንበጣ የሚያረግፍ ጠላት እንደሚመጣ ታይቶታልና ከፊታችን የሚመጣ ፈተና ስላለ የነገውን ፈተና ዛሬ ላይ ሆነን የምንዋጋው በጾም በጸሎት ስለሆነ እንጹም ብሎ የጾም አዋጅ ሲያውጅ እንሰማዋለን። የእግዚአብሔር ቤተሰቦች፣ እንጹም ብቻ አይደለም ያለው፣ ጾሙን ቀድሱ ጾመ ጾሙን ቀድሱ፣ ጾማችሁን ቀድሱ ነው የሚለው። ቀደሰ፣ ለየ፣ መረጠ ነው የሚለው። የተለየ የተመረጠ ጾም እንዲሆን ጾም መራብ ብቻ በራሱ፣ በረሃብ መዋል ብቻ በራሱ ጾም ስለማይሆን የተቀደሰ ጾም እንደሞ ከቅድስና ጋር ጹሙ። ሆዳችሁ እየተራበ አንደበታችሁ ክፉ የሚናገር ከሆነ፣ ሆዳችሁ እየተራበ እጃችሁ ክፉ የሚሰራ ከሆነ፣ ሆዳችሁ እየተራበ ዓይናችሁ መጥፎ የሚያይ ከሆነ፣ ሆዳችሁ እየተራበ እግሮቻችሁ ወደ ኃጢአት መንደር የሚመላለሱ ከሆነ እሱ ጾም አይደለምና ጾማችሁን የተለየ የከበረ አድርጉ፣ ተለዩ ብሎ ሲመክራቸው እንሰማለን። ሕዝቡም በዚሁ የተነሳ ወደ ራሳቸው ተመለሱ፣ ጾሙ፣ ጸለዩ ይልና መጨረሻ ላይ እግዚአብሔርም እንዲህ የሚል ቃል በነቢዩ በኩል ይናገራቸዋል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 18፣ እግዚአብሔር ስለ ምድሩ ቀና፣ ለሕዝቡም ራራለት። እግዚአብሔርም መልሶ ሕዝቡን እነሆ እህልና ወይንን ዘይትንም እሰድላችኋለሁ፣ እናንተም በእርሱ ትጠግባላችሁ፣ ከእንግዲህም ወዲያ በአሕዛብ መካከል መሰደቢያ አላደርጋችሁም ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። በሌሎች መሳደቢያ አላደርጋችሁም፣ በረከትን አፈስላችኋለሁ ይላቸዋል። ስለዚህ ይህንና ይህን የመሳሰለ በመጽሐፍ ቅዱስ በብዙ ቦታ ብዙ አባቶቻችን፣ ብዙ የእግዚአብሔር ሕዝቦች፣ እግዚአብሔርን የሚያመልኩ ሕዝቦች ብዙ ጊዜ ጾመዋል፣ ጸልየዋል። የጾሙበት የጸለዩበት ምክንያት ያንዱ ከሌላው ሊለይ ይችላል። ዳሩ ግን እነርሱ የጾሙበትን ጉዳይ ወደኛ እናምጣው ብንል፣ በማህበርም ብናመጣው፣ በየግላችንም ብናመጣው፣ በሀገራችንም ብናመጣው፣ በቤተ ክርስቲያንም ብናመጣው በኃጢአት ከነሱ ስለማናንስ፣ ያለብን ችግርና ፈተና መከራ ከነሱ የበለጠ እንጂ ያነሰ ስላልሆነ እነሱ ከጾሙ እኛማ እጅጉን እንድንጾም አባቶቻችን በየጊዜው ጾመን በረከተ ስጋ በረከተ ነፍስን እንድንቀበል ስርዓት ሰርተውልናል። እንግዲህ ጾም እንዳልነው የተለያዩ ጥቅሞች እንዳሉት እናውቃለን። አንደኛው አሁን የተመለከትነው እግዚአብሔር ክፉን ነገር ከኛ እንዳርቅ፣ ወደፊት የሚመጣውንም ወደኛ እንዳይመጣ ፊቱን እግዚአብሔር ወደኛ እንዲመልስ በተለያየ ቦታ በኢዩኤል ተጽፎ ተመልክተናል። አንድ ሁለት ነጥቦችን ለዛሬ እንመለከታለን። ዋናውን ነገር እንመጣበታለን። አንድ ሁለት ነገሮችን። የመጀመሪያው የምንመለከተው ጾም ደስታን ይሰጣል። ትንቢተ ዘካርያስ ምዕራፍ 8 ቁጥር 19 እንዲህ ይላል ቃሉ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የአራተኛው ወር ጾም፣ የአምስተኛውም፣ የሰባተኛውም፣ የአስረኛውም ወር ጾም ለይሁዳ ቤት ደስታና ተድላ የሐሴትም በዓላት ይሆናል ይላል። እግዚአብሔር ነው የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ጾሙ ደስታ ነው። ስንጾም የነፍሳችንን ደስታ እናገኛለን። የማይታወቅ በስጋችን የምናገኛቸው ቁሳዊ ነገሮች ለስጋችን ሐሴት እንደሚያደርጉ ሁሉ በምንጾምበት ሰዓት ነፍሳችን ሐሴትን ታደርጋለች። ነፍሳችን ከአምላኳ ትታረቃለች። ነፍሳችን ከጌታዋ ትገናኛለች። በዚህ ሰዓት ነው በመመለሳችን፣ ወደ እግዚአብሔር በመመለሳችን ነፍሳችን ሐሴት ስታደርግ እንዳውም በእግዚአብሔር ዘንድ ታላቅ ደስታ በመመለሳችን፣ በጠፋው ወይም ደግሞ ባላመኑት ብቻ አይደለም። በቤቱ ሆነን በጠፋ ነው፣ በክርስትና ሕይወት እየኖርን በጠፋ ነው፣ በሕይወት እየተንቀሳቀስን በኃጢአት ለሞት ነው። በእኛ መመለስ እግዚአብሔር ደስ ይለዋል። የሰማይ መላእክት እንኳን ደስ ይላቸዋል። ስለዚህ ጾሙ ደስታ ነው ነው የሚለው፣ ለነፍስ ሐሴትን ያደርጋልና። ሁለተኛው አገልግሎት ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 36 ላይ ስንመለከት ያቺ በቤተ መቅደስ ዘመኗን ሁሉ ያሳለፈችውን እናት እናገኛለን። እሷም የሐና እመ ሳሙኤል ናት። በቤተ መቅደስ እየኖረች ይላል ዘመኗን ሁሉ በእግዚአብሔር ቤት አድርጋ እግዚአብሔርን ታገለግል ነበር፣ እግዚአብሔርን ታከብር ነበር ይልና ያገለገለችባቸውን መንገዶች ሲናገር አንዱ ጾም ነው። እንዲህ ይላል ቃሉ፣ የሉቃስ ወንጌል ምዕራፍ 2 ቁጥር 36፣ ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበረ ይላል። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር ነው የሚለው። በጾምና በጸሎት ሌሊትና ቀን እያገለገለች ከቤተ መቅደስ አትለይም ነበረ። እግዚአብሔርን ከምታገለግልበት መንገድ አንዱ ጾም ነበር። እግዚአብሔር ቤተሰቦች ጾምን ጾመን ጊዜ ወስነን ሰዓት ለይተን ከእግዚአብሔር ጋር ስንገናኝ ያ እግዚአብሔርን ማገልገል ከእግዚአብሔር ጋር መሆን ነው። ይቺ እናት ነቢይት ሐና ከእግዚአብሔር ጋር ነበረች እንድትባል ካደረገበት ነገር አንዱ ጾሟ ነው። የምንጾምበት ይሄ ወቅት ከቀድሞ ይልቅ ከእግዚአብሔር ጋር የምንሆንበት ነው። የምትጾሙባት ያቺ ሰዓት ከቀድሞ ይልቅ ከአምላካችሁ ጋር የምትሆኑባት ነው። ለእግዚአብሔር ብላችሁ የምትተውት ነገር፣ ጾም ማለት መተው መከልከል ነው። ብዙ ጊዜ በተለያየ አጋጣሚ እንማረዋለን። የምንተወው ነገር አለ። ለእግዚአብሔር ብለን አንድ ነገር ስንተው የምናገኘው ብዙ ነገር አለ። ለዚህም ደግሞ የመጨረሻው ለዛሬ የምንመለከተው ሶስተኛውን ነጥብ ስንመለከት መጾም ወይም ደግሞ ጾም ምንድን ነው ያለው ጥቅም ስንል በበረከት መጥገብ ነው። በመራብ መጥገብ በሌላ ቋንቋ። ይህን የምንመለከትበት የመጽሐፍ ቅዱስ ክፍል ትንቢተ ዳንኤል ምዕራፍ 3 ቁጥር 1 ጀምሮ ያለው ታሪክ ነው። እና አናንያ እንዲበሉ ቦታውም ሁኔታውም ያሉበትም ሀገር ያስገድዳቸው ነበረ። ዳሩ ግን በልተው ከሚረክሱ ይልቅ ተርበው የሚያገኙትን በረከት ያስቡ ነበረ። በመብላት ከሚያገኙት እርካታ ይልቅ በመራብ ውስጥ የሚጠግቡት ጥጋብ ይታያቸው ነበረ። መጾም የሚያቅተን ሰዓቱ ትንሽ ረፈድ ሲል ሁለንተናችን የሚላወሰው ሌላ ጊዜ ባልሆነ አጋጣሚ እንኳን ዝም ብለን የምንውለውን ቡና ካልጠጣን፣ ሻይ ካልጠጣን፣ ውሃ ካልጠጣን ብለን ያንን መንፈሳዊ ጥጋብ ማየት ስላቃተን ነው። መንፈሳዊውን እርካታ ማየት ስላቃተን ነው። እግዚአብሔር አይነ ልቡናችንን ያብራልን። እነዚህ ወጣቶች አንደኛ ያሉበት ሁኔታ፣ ሁለተኛ ሀገሩ፣ ሶስተኛ እድሜያቸውም ለስጋ የሚመች ነገር ማድረግ፣ ግን ከዚህ ሁሉ በላይ በመራብ የሚያገኙትን፣ በመተው የሚያገኙትን፣ ምግቡን በመተው የሚያገኙትን በረከት ያስቡ ነበር። ይህንን አይን ያድለን አምላካችን ለሁላችንም። የምንተወው ነገር የሚያመጣው በረከት አለ። ዝም ብሎ መተው ብቻ አይደለም። ጮማውን በመተዋችን ለእግዚአብሔር ብለን ስንተወው የሚመጣ በረከት አለ። በዚህ ክፍል የምንመለከተው ይህንን ነው። ሞክረን ፈትነን አሉት፣ ተፈተኑ። በቀጠሯቸው ቀን ሲመጣ ከሌሎቹ ይልቅ እጅግ ያማሩ የተዋቡ መልከ መልካም ሆነው ወዛሞች ሆነው አገኛቸው ይላል። አያችሁ፣ ጾም በመራብ መጥገብ ነው። ነፍሳችን ትወዛለች፣ ሕይወታችን ይወዛል። የማይታየው መንፈሳዊ ማንነታችን ይረሰርሳል፣ በበረከት ይጠግባል። ነፍሳችንን በበረከት ለዚህም ነው የማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ጽድቅን የሚራቡ ብፁዓን ናቸው ይጠግባሉና ይላል። የሚራቡ ብፁዓን ናቸው ነው የሚለው። አያችሁ፣ የሚራቡ ብፁዓን ናቸው። ለእግዚአብሔር ብለን ለጾሙ የበቃን ሆነን አባቶቻችን ይህን ስለሚያውቁ ቀን ለይተው ጊዜ ወስነው ጾም እንድንጾም ጾም ሰርተውልናል። ከዚህም መካከል አብይ ጾም ትልቁ ጾም ነው። የመጀመሪያው ዘወረደ ይባላል። የክርስቶስን ከሰማይ ወደ ምድር መምጣት ቅዱስ ያሬድ በድጓው ይልቁንም ደግሞ በኋላም ሊቃውንቱ በአዘጋጁት በጾመ ድጓው መጀመሪያ ላይ እንደምናገኘው ዘወረደ እምላዕሉ ከላይ ከሰማይ መድኃኔ ዓለም ኢየሱስ ክርስቶስ እንደመጣ ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ፣ በቃሉ ሁሉን የሚያድን ሁሉን የሚያደርገውን አምላክ አላወቁትምና አይሁድ ሰቀሉት። አይሁድ ሰቀሉ። ወሚመ ኢያእመሩ አይሁድ ወሚመ ኢያእመሩ በቅንዓቶሙ ሰቀሉ። አይሁድ ባለማወቃቸው መድኃኒታችን ኢየሱስ ክርስቶስን እንደሰቀሉት መከራ እንደተቀበለ የሚታሰብበት፣ መውረዱን መወለዱን የሚታሰብበት፣ ከልደቱ በኋላ የመጀመሪያው የክርስቶስ መውረድ ተብሎ እንዲህ ተብሎ ወይም ደግሞ በሌላ መልኩ የመጀመሪያው ሳምንት ጾመ ሕርቃል ይባላል። ጾመ ሕርቃል አንድ ንጉሥ የጾመው ጾም ጾምን ከጾም ብለው አባቶቻችን በአንድ ላይ አድርገው እንድንጾመው አድርገውናል። ዘወረደ ይባላል የመጀመሪያው ሳምንት። ሕርቃል የሚባል ሰው፣ ሕርቃል የሚባል አባት የጾመው ነው። የእግዚአብሔር ቤተሰቦች፣ አባቶቻችን ይህን የሚያደርጉበት ትልቁ ምክንያት የነነዌንም ጾም ስንጾም ይህንንም ሌሎችንም ስንጾም እነርሱ በጽድቅ ቢበልጡን እንጂ በኃጢአት እኛ ከነሱ ስለማናንስ እነሱ የጾሙትን ጾም ጾመን እነሱ ያገኙትን በረከት እንድናገኝ አባቶቻችን ይህንን ስርዓት ሰርተውልናል። የተወሰነ ጊዜ፣ የተወሰነ ሰዓት፣ የተወሰነ ቀን ተለይቶ የምንጾመው ለምንድን ነው? ብዙ ጊዜ ማንም ሰው በፈለገው ሰዓት ተነስቶ መጾም ይችላል ብለው በተለይ መጽሐፍ ቅዱስን የያዙት መናፍቃን ሳይቀሩ ጾምን መንቀፍ፣ እንደው ጾምን በመንቀፍ በረከት የሚያገኙ ይመስል ወደ እግዚአብሔር የሚያስጠጋንን ነገር ከመስበክና ከመናገር ይልቅ ወደ ኋላ የሚጎትትን ነገር ሰዎች የሰሩት ስርዓት ነው ብለው የነቀፋ ቃል የሚናገሩ ብዙ ወገኖቻችን አሉ። አባቶቻችን ግን እያንዳንዱን ነገር ሲሰሩ ከመጽሐፍ ቅዱስ ተነስተው ነው። ለምንድን ነው የተወሰነ ቀን የተወሰነ ጊዜ ኖሮን የምንጾመው? መጽሐፍ ቅዱስ ላይ እንዲህ አይነት የጾም ጊዜያት አሉ ወይ? እግዚአብሔር ቢፈቅድ ብንኖር ከቅድስት ጀምሮ ከሳምንት ቀጥሎ ባሉት ጊዜያት እንመለከታለን። በያላችሁበት ጾሙን የራቃችሁ ወደ አምላካችሁ የምትቀርቡበት፣ በንስሐ የምትመለሱበት፣ ሁላችንም አምላካችንን አስደስተን እኛ በስጋ በነፍስ የምንባረክበት ያድርግልን። የበረከት ጾም ያድርግልን። ለብርሃነ ትንሣኤው በሰላም ያድርሰን። ይቆየን። ወስብሐት ለእግዚአብሔር። አሜን።